የነጻነት ባሮች። በነገራችን ላይ መቼስ ወዲ ቀሺ ለምን ጉዳይ ምጽዋ የሚሄደው ብሎ ሳሙኤል መጠየቅ አይችልም። ውሃ ወደ ታች ይወርዳል እንጂ ወደ ላይ አይወጣም። ግን ወዲ ቀሺ አለቃው ስለሆነ የእሱ ወደ ምጽዋ መሄድ ምክንያቱ ምን እንደሆነ አልጠየቀህም? ወዲ ቀሺ የታዘዘውን መፈጸም ካልሆነ መመራመርና መጠየቅ መች ያውቅና፣ እሱ እኮ በግ ነው፣ የበግን በግ። ሁለቱም ከልባቸው ተንከትክተው ሳቁ። አሁን እሱን እርሳውና ቀጥታ አንተን ወደ ፈለግኩበት ርዕሰ ጉዳይ እንለፍ አሉ ፕሬዝዳንቱ። ቀጠሉና በቅርቡ የወያኔ መንግስት በእኛ ላይ ታሪክ የማይረሳውን እጅግ ዘግናኝ ክህደት ፈጽሞብናል። የስልጣን ኮርቻ ላይ ወጥተው የሚፈልጉትን ካገኙ በኋላ ውለታችንን በዚሁ መልክ እንደሚከፍሉት ቀድሞውኑ መገመት ባለመቻላችን በእውነቱ የእኛን ጅልነት ብቻ ነው የሚያረጋግጠው። የፕሬዝዳንቱ ንግግር ከፍና ዝቅ ሳይል ለግማሽ ሰዓት ያህል ተተርትሮ በ38 ደቂቃ ላይ ተጋለ። ጄኔራሉ በአንክሮ ሲያዳምጡ ነበር። ለመረጃው አዲስ ባይሆኑም እንደ አዲስ ጠርዝ በያዘ እርቱ አንደበት እንደ ጣፋጭ ልቦለድ ታሪክ ሲተረክላቸው ግን ነገሩ ገና አሁን ግልጽ የሆነላቸው መሰሉ። የወያኔዎች የክህደትና የተንኮል ስራ ደምቆና ወለል ብሎ ታያቸው። የድንበር ላይ ጭቅጭቅ እንዳለን ታውቃለህ። የችግራችንን መፍትሄ እሱ ነው። ባድመን እጃችን ውስጥ እናስገባና ከዛ ውጤቱን እናየዋለን። ያንተስ አስተያየት ምንድን ነው? ጄኔራሉ ምንም አልተደናገጡ። ማለፊያ ሀሳብ ስለሆነ እቀበለዋለሁ። እንደምታውቀው ባለፈው ከአንደኛ እስከ አራተኛ ዙር የሰለጠኑ የሳዋ አሰልጣኞች ለልማት እንዲሰባሰቡ የተደረገበት ምክንያት ለዚሁ ጦርነት ታስቦ ነው። አንድ መዘንጋት የሌለብህ ነገር ደግሞ ባድመን በምንይዝበት ቀን የቆላ ተወላጅ የሆኑትን ወጣቶችና ቀይ ህንባባዎችን ብቻ መሆን አለባቸው። እነሱ ከትግራይ ሰዎች ጋር በቋንቋም ሆነ በባህል አይገናኙ። የሐማሴን፣ የአክለጉዛይና የሰራይ ሰዎች ግን ቋንቋቸውን፣ ባህላቸውን ከእነሱ ጋር አንድ አይነት ስለሆነ ሳናስበው ካልጠረጠርነው ችግር ላይ ልንወድቅ እንችላለን። ምንጊዜም ጥንቁቆች መሆን አለብን። እንደኔ እንደኔ የወረራው ቀን ሰኔ 11 1990 ቢሆን ይመረጣል። አሁን እንውረር ብንል ለልማት የተሰባሰቡትን የሳዋን ሰልጣኞች ወዲያውኑ ወደ ጦርነት ሲገቡ ለልማት ሳይሆን ለጦርነት መፈለጋቸውን ሊጠራጠሩ ይችላሉ። ሰኔ 11 ከሆነ ግን የወያኔ መንግስት ትግራይን ለማስፋፋት ብሎ እንደወረረን ብንነግራቸው ከማመናቸውም በላይ ልክ ቀፎ እንደተነካበት ንብ ነው በቁጣ በእልህ የሚተሙት። እንኳንስ ከወያኔ ጋር ከአሜሪካም ጋር ተዋጉ ብንባል። እስከዛው ድረስ ግን ተዘጋጅ፣ ሚስጥር እንደሆነም አትዘንጋ። በይበልጥ ደግሞ ሳውዲ አረቢያ ደርሼ ስመለስ ሰፋ አድርገን እንወያይበታለን። አበቃው። ጀነራሉ ተነስተው የፕሬዝዳንቱን እጅ ሲጨብጡ ሳሙኤል ቀስ ብሎ በጥንቃቄ በእግር ጣቶቹ ተራምዶ ጠረጴዛው ስር ተጠቅልሎ ገባ። ጀነራሉ ከፕሬዝዳንቱ ቢሮ ወጥተው ሳሙኤል ካለበት ክፍል ሲደርሱ የሆነ ነገር የተጠራጠሩ ይመስል አንዴ ቆም አሉና ዙሪያውን ቃኝተው በረጅሙ እየተራመዱ ክፍሉን ለቀው ወጡ። ሳሙኤል ምናልባት ፕሬዝዳንቱ ወዲያውኑ ይወጡ ይሆናል በማለት ተጠራጥሮ እዚያው ካለበት ሆኖ ትንሽ ጠበቀና የልቡን ትርታ በግራ መዳፉ እጅ ተጭኖ ቀስ ብሎ በጠረጴዛው ወጥቶ ወደ መውጫው በር አመራ። በሩ እጅግ ለስላሳና ሲከፈትም ሆነ ሲዘጋ ድምፅ እንደማያሰማበት ቢያውቅም ቅሉ ጥንቃቄ ባልተለየው አኳኋን በመጠኑ ከፍቶ ጅማታም ሰውነቱን በማስቀደም ሹልክ ብሎ ወጣ። ከዚያም ሳይቸግረው በሩን ወደ ነበረበት ለመመለስ በሚንቀጠቀጥ እጁ ረጋ ብሎ ሲስበው ከቁጥጥሩ ውጭ ስለተጫነው ቋ የሚል መለስተኛ ድምፅ አሰምቶ በሩ ተቀረቀረ። ደንግጦ ሊሮጥ ሲል ከመቅጽበት የፕሬዝዳንቱ የጥሪ ድምፅ ተሰማው። ማነህ? ወዲ ኤፍሬም ነህ?
እስካሁን ምን ትሰራለህ? በጥያቄ ላይ ጥያቄ ቢያከታትሉም ሰሚ ባለማግኘታቸው ክፉኛ ተጠራጥረው ከተቀመጡበት ዘለው ተነሱ። በችኮላና በጥንቃቄ ተራምደው እስከ ኮሪደሩ ድረስ ቢያማትሩ በአካባቢው ማንም ሰው አልነበረም። በሰሙት የበር ድምፅ እየተገረሙ በህልሜ ነው ወይስ በእውኔ ብለው እየተጠራጠሩ ተመልሰው ወደ ቢሮአቸው ገቡና ከወንበራቸው ላይ ሲደርሱ ከወንበሩ ጀርባ ወደ ውጭ የሚያሳዩት ሰፊ ባለመስታወት መስኮት የሆነ ነገር አዩ። ባዩት ነገር ተደናግጠው እዛው በቆሙበት ደርቀው ቀሩ። ግራና ቀኝ በዘንባባ ዛፎች ታቅፎ ወደ ውጭ በሚወስደው አስፋልት ላይ ሳሙኤል በረጅሙ እየተራመደ ይበራል። ፕሬዝዳንቱ ከድንጋጤያቸው የተነሳ ለዚያች ደቂቃ ምንም ማሰብ አልቻሉም። እናም ከዓይናቸው እስኪሰወር ድረስ እንደ ሞኝ በዓይናቸው ተከተሉት። ያ ነጃሳ እስካሁን የቆየው ሚስጥራችንን ሲሰማ ነበር ማለት ነው። ቆይተው ቆይተው እጅግ ቆይተው ነበር አእምሯቸውን የገዙት። እናም በንዴት እየተወራጩ ወደ ስልኩ አመሩ። ሃሎ ወዲቀሺ፣ ኢሳያስ ነኝ። ሳሙኤልን በተመለከተ ላነጋግር ስለፈለግኩ ነበር የደወልኩልህ። አንድ ከባድ ሚስጥር የያዘ ሰነድ በዛሬው ቀን ከውድ ኤፍሬም ሰርቆ መውሰዱን ስለደረስንበት አሁኑኑ ከነ ህይወቱ እንድትይዘው ይሁን። ያልተነቃበት ስለሚመስለው ምንም ጥንቃቄ አያደርግም። እናም በቀላሉ ስለምትይዘው አትጨነቅ። አንድ ሁለት ሶስት የሆኑ ታማኝና ጎበዝ ወታደሮች አሁኑኑ አዘጋጅና ያዘው። ሰው አታብዛ። ከቻሉ ከነ ህይወቱ፣ ካልሆነም ከተጠራጠረና ለማምለጥ ሙከራ ካደረገ ግን ወዲያውኑ እንዲገድሉት ንገራቸው። እሺ። ሳሙኤል ከቤተ መንግስቱ ቅጥር ግቢ ከወጣ በኋላ ታክሲ ይዞ መሄድ አላስፈለገውም ነበር። አንዳች ችግር ሲገጥመው የችግሩን ስር መሰረት ለመመርመርና ረጋ ብሎ ለማሰብ ቢፈልግ የሚመርጠው የእግር ጉዞ ነው። ዛሬም እንደ ሁሌው የተጋረጠበትን አሳሳቢ ጉዳይ ለማብሰልሰል የአስፋልቱን ጥግ ይዞ በእግሩ እየተጓዘ ነው። ከፕሬዝዳንቱ ቢሮ ሲነገር የሰማውን ከባድ ሚስጥር እጅግ አበሳጭቶታል። ይሁንና ይህንን ሚስጥር ማወቁን የሚያውቅ ማንም ስለሌለ ደስ ብሎታል። ምክንያቱም ምጽዋ እስኪሄድና እዚያች ክፍል ከውድ ቀሺ ጋር እስኪገናኙ ድረስ ምን ማድረግ እንዳለበት ተረጋግቶ ለመወሰንና ለማምለጥ የ27 ሰዓታት ረጅም እድል አለውና። ለዚህም እጆቹን field ጃኬት ውስጥ ከቶ ሀሳብ ስለጫነው አንገቱን ወደ መሬት ቀብሮ በዝግታ እየተራመደ ያውጠነጥን ይዟል። የት መሄድ እንዳለበትና መዳረሻውም የት እንደሆነ ግን እስካሁን አልወሰነም። ብቻ እግሩ ወደ መራው አቅጣጫ እየተጓዘ ነው። ግና በቁጣና በብስጭት ጦፎ በስሜት ስለተዋጠ አንድም የረባ ነገር ማሰብና መወሰን አልቻለው። በአመዛኙ በዚህ ጉዳይ ላይ ጭንቅላቱ ባዶ ነበር። ቢሆንም ማንም ሰው በእንቅልፍ ተሸንፎ እስካልወደቀ ድረስ በጭንቅላቱ አንዳች ነገር ማሰቡ አይቀርም። በዚህም ምክንያት የሳሙኤል ጭንቅላት በሚሊዮን የሚቆጠሩ መልስ በሌላቸው ከባድ ጥያቄዎች ተወጥሮ ሊፈነዳ ደርሷል። ፕሬዝዳንቱ ያቀድነውን ኦፕሬሽን እንዴት ሊያውቁ ቻሉ? በምን መንገድ ዞሮ ነው ከእጃቸው ውስጥ የገባው? እኔስ የዚያ ተቃዋሚ ፓርቲ አባል መሆኔን ማን ነገራቸው? አቶ አዶናይስ እንዴት በምን ሊደርስባቸው ቻለ? ጥያቄዎቹ እንዲሁ በቀላሉ የሚመለሱ ሆነው አልተገኙም። እናም በጎረቤቱ ሀገር ኢትዮጵያ ላይ ሊፈጸም ስለታሰበው ወረራ ማሰብ ጀመረ። ለ7 ዓመታት ኤርትራ ነጻ ወጣች ስንል ጮህን። ግን ስለ እውነት ነጻነት ምን ማለት ነው? ከሁሉም ጎረቤት ሀገሮች ከዚያም አልፎ ከዓለም ማህበረሰብ ጋር መጣላትና መቆራቆስ ይሁን እንዴ ነጻነት ማለት? ወይንስ ህዝቡ እየተራበና እየተቸገረ አይኑን ሲያቁለጨልጭ በሁለት እግሩ መቆም አቅቶት የእርዳታ ተማጽኖች አይደለንም ብሎ መኮፈስ ሲሆን ነጻነት ብሎ ማሰብ? አረ ለመሆኑ ለሩብ ዘመን ያህል እጅግ መራራና ከባድ ትግል ያካሄድነው ለምን ነበር? ጥቂት ራስ ወዳዶችና ጨካኝ የሆኑት ግለሰቦች ስልጣን ላይ ወጥተው ሊፈነጩብን፣ እንደ ኳስ እንዳሻቸው ሊለጉን፣ እንደ በግ እየነዱ የትም ወስደው ሊያጉሩን፣ ደማችንን ደመ ከልብ አድርገው ሊጫወቱብን። ለዚህ ነበር እንዴ ለ30 ዓመታት የታገልነው? ለዚህ ነበር እንዴ ከ80,000 በላይ ውድ ታጋዮቻችንን ያጣነው?
ህዝባችን እነዚህ ነፃ ያወጡንን ውድ ልጆቻችን ናቸው ብሎ ዳር ቆሞ በፍርሃት አንጋጦ ሊያየን ነበር። ጸጉራችንን አንጨባረን የገባ ነው። ምስኪን ህዝብ። ነጻነት ማለት በሀገር ዜጋ የሆነ ፈላጭ ቆራጭ መንግስት መገዛት ማለት ከሆነ እውነትም ኤርትራ ነጻ ወጥታለች። ባርነት የሚሰኘው በውጭ ዜጋ እስከተገዙ ድረስ ከሆነም መላ የአፍሪካ ህዝቦች ነጻ ናቸውና ጮቤ ይርገጡ። ሳሙኤል በ30 ዓመቱ አሰቃቂ ጦርነት ከአቶ አዶናይ በስተቀር ቤተሰቦቹን እንዳለ አጥቷል። እሱም በአንድ ወቅት በጠላት እጅ ወድቆ በመሰለቡና አይቀጡ ቅጣት በመቀጣቱ መቼውንም የማይድን ጠባሳ አትርፏል። መላው የኤርትራ ህዝብም የገፈቱ ቀማሽ በመሆኑ እስካሁን ቁስሉ አልሻረለትም። ታዲያ ለምንድን ነው ይህች የሚወዳት ሀገሩ በናጽነት ማግስት እንኳን እፎይ የማትለው? ኤርትራ ያለ ጦርነት መኖር አትችልም ይሆን? እንዲህ እንዲህ እያሰበ የደመ ነፍሱን አስፋልቱን ለማቋረጥ መሀል መንገድ ገብቶ ኖሮ ከየት መጣች ያላላት የቤት መኪና ለጥቂት ገጭታው ነበር። ሹፌሩ ፍሬኑን በኃይል ሲረግጥ ጎማዎቹ መሬቱን ቆንጥጠው ሲይዙት ባሰሙት ኃይለኛ ድምፅ ነበረ ከተዘፈቀበት የሀሳብ ባህር ውስጥ የወጣው። ያኔም ነበር ወዴት መሄድ እንዳለበትና ምን ማድረግ እንደሚኖርበት ቆም ብሎ ለማሰብ ጥሩ አጋጣሚ ሆነለት።